የሞት ኃይል፣ የሞት ኃይል፣ የሞት ኃይል፣ የሞት ኃይል። ሂድ፣ ሂድ፣ ሂድ።
በመጀመሪያ በተቀደሰው ቤቱ እንደዚህ ስላቆመኝ እግዚአብሔር የተመሰገነ ይሁን። እግዚአብሔርን ማመስገን እፈልጋለሁ። ጌታ ስሙ ይባረክ። ስሜ የሻረግ ሽመልስ ይባላል። የመጣሁት ከመቀሌ ነው። እቤቴ በአጋጣሚ ሆኖ ቻናል እየቀያየርኩ Jesus TV ን አገኘውና እያየው ይሄ ነገር የእውነት ነው? ምንድን ነው ይሄ? የእውነት ከዚህ ሁሉ ህመም ይፈውሳል ማለት ነው እያልኩኝ እያየሁት እያየሁት አንድ ቀን 24 ሰዓት ሙሉ አየሁት። በነገታው በሌሊቱ ተነስቼ ደግሞ ወደ ሳሎን ሄጄ ደግሞ ከፈትኩት። እያየው በቃ ምግብ ሁላ አልሰራም፣ የሚያመልጠኝ ነገር ያለ እየመሰለኝ ማለት ነው። ከዛ እያየው እያየው እቺ ልጅ ከተወለደች እርጉዝ ሆኜ ጀምሮ ኦልሞስት ወደ 6 ዓመት ከምናምን ማለት ነው እንቅልፍ የሚባል ነገር ወስዶኝ አያውቅም። 6 ዓመት ሙሉ አይደለም አንድ ቀን እንቅልፋችን ቢዛባ ምን እንደምንሆን የእግዚአብሔር ሰዎች ሁላችሁም ታውቃላችሁ። እና ወይ ልተኛ ከሆነ ወንበር ላይ ተጣጥፌ በማይመች መልኩ አልጋ ላይ እንደዚህ ተንጋልዬ እንደ ሰው ተኝቼ አላቅም። እና በቃ ጊዜ የማሳልፈው በመጠጥ ተደብቄ ነው። ሌሊቱ ሙሉ እጠጣለሁ፣ መጥቼ እንቅልፍ አይወስደኝም። እቅማለሁ፣ አጨሳለሁ። በቃ በሱ ነው የምደበቀው። እቤት አያውቁም፣ ግን በቃ እንደምጠጣ ሁሌ ሁሉም ሰው ያውቃል። ሁሉም ሰው መቀሌ በሙሉ መጠጥ ቤቶች በሙሉ ነው የሚያውቁኝ። እንደ ንጉስ እንደመጣ ነው የሽዬ የሽዬ እያሉ መጠጥ ቤቶቹም የሚጋብዙኝ። በቃ ስመጣ ቦታ ሁላ ሰው ይለቃል ለኔ። እና መጠጣው ዊስኪ ነው። 10 20 ሺህ ብር በአንድ ጠረጴዛ ውስጥ ነው ጠጥቼ የምወጣው። ሰው ሁሉ የኔ መቃጠል ሳያንሰኝ እዛ ያለው ሰው ሁሉ ተቃጠል እያልኩ ነበር የምጋብዘው ማለት እችላለሁ። እና ይሄን ያደረኩ መጣው። በሁለተኛው ቀን ቲቪውን እያየው 2 ሰዓት ላይ፣ ከምሽቱ 2 ሰዓት ላይ የ90 ፍራሽ አንጥፈን እኔና ልጄ እያየን እልም ያለ እንቅልፍ ወሰደን። ከዛ አደርን። አደርንና ነግቶ 3 ሰዓት ተኩል ሆነዋል። ቲቪው እንደተከፈተ ነው። ብርድ ልብስ አልለበስንም። የ90 ፍራሽ በቃ ሚጢጥ የምታክል ፍራሽ ናት። በር ይንኳኳል፣ የግቢ ደወል ይደወላል፣ ስልኬ ይጮሃል። ምንም ነገር አልሰማም። ልክ እንደ ሞተ ሰው እኔም ልጄም አትሰማም። ከዛ በቃ ብዙ ደውለው ምን ብለው በቃ ቡና በየሰዓቱ ነው የምጠጣውና በቃ እቺ ልጅ ካርቦን አፍነዋት ነው ብለው ሊዘሉ ቢሞክሩ ራሱ ዳንጀራ አጠሩ እንዴት ይዝለሉት? ከዛ እንደ ህልም ነገር ማንኳኳት ነገር ሰማ ብን አልኩኝና በቃ ልጅ ተመላላሽ የቤት የምታገለግለኝ ልጅ አለችና ወይ መታ ነው ብዬ ስሄድ በደህና ናችሁ? ምንድን ነው ይሄ ሁሉ ስንኳ? ኧረ አልሰማሁም። ከዛ ምንድን ነው ታምራቱ? ያ ሁሉ እንቅልፍ የኔ ነበር አልኩኝና ተመልሼ ልጅቷ ጥያት Jesus TV ን እያየን ልጄም ተነሳችና ማሚ ነይ ቁርስ እዚህ ብይ ስላት አይ እዚህ አሜን እንብላ አለችኝ። እሷ ራሱ እዛ ሆነን ቁርስ፣ ጌታ ስሙ ይባረክ። አሜን። እዚህ አሜን አሜን እያየን እንብላ አለችኝና ቁርስ ለማምጣት ኪችን ለመሄድ ራሱ የሚያመልጠኝ፣ ከዛ ድምፅ ጨመርኩበት ኪችን ለመሄድ እዛ ያለውን ኪችን ሆኜ ለመስማት ማለት ነው። እየሰማሁ በቃ ከዛን ቀን ጀምሮ ቲቪያችን ጠፍቶ አያውቅም። በሶስተኛው ቀን ማን ትመጣለች? እናቴ። ጭራሽ እናት አባቴ ቤት መሄድ ሁላ አስጠላኝ። የሚጠጡት ጓደኞቼ ጋር መሄድ አስጠላኝ። የሺ የት ነሽ? መውጣት አልፈልግም። የሺ የት ነሽ? መውጣት አልፈልግም። እንዴ ባልሽ ዛሬ መቆጣጠር ጀመረ እንዴ? ማለት ዛሬ ጀምሮ መቆጣጠር ጀመረ እንዴ? ምን ሆነሽ ነው? ዛሬ ቅዳሜ ነው፣ ዛሬ ሐሙስ ነው ይላሉ።
እኔ አልወጣም ከቤቴ፣ ጭራሽ የሚጠጡት ጓደኞቼ ሁላ አስጠሉኝ። ቤቴ እያየን ማዘር መጣችና ይሄ የጴንጤ አይደል እንዴ፣ እንዴት ልጅ እያየሽ ይዘሽ ይሄንን ታያለሽ አለችኝ። እንዴ ምን ችግር አለበት? ከዛ እያየች እያየች እሷም እንዴ ይሄ ነገር ምንድን ነው እውነት ነው ትለኛለች። አዎ እውነት ባይሆን እንዴት በካሜራ ተቀርጾ በቲቪ ይተላለፋሉ? የምናውቃቸው ሰዎች ሁላ አሉ እዛ አልኳት። ከዛ እያየች እንዴ እና እውነት ከሆነ ለምን አንቺና ወንድምሽን አትሄዱም አለችኝ። በጭራሽ ከኛ ቤት እንደዚህ አይነት ቃል አልጠበቅኩም፣ ይገሉኛል ብዬ ነበር የጠበቅኩትና እናቴ ናት ይሄን ነገር የተናገረችኝ አልኩኝና ወዲያው ሳትወላውል ብዬ ትኬት ቆረጥኩኝ፣ በስልክ ማለት ነው። ትኬት እንዳለ አረጋግጬ ምሳ ሰዓት ነው እናቴ ቤቴ የመጣችው። 11 ሰዓት አንድ የአበሻ ቀሚስና አንድ ቱታ ብቻ ይዤ ብር ብዬ ልጄን እናቴ ቤት ትቼ ቤቴን ቆልፌ መጣሁ። እዚህ እንደመጣሁ ስልክ ሳልይዝ ጭራሽ ነው ዝም ብዬ የመጣሁት ወደዚህና እያጠያየቁ አንድ ወንድም አገኘው። እንደዚህ የት ነው ስለው ቦታውን ነገረኝና መጣሁ። ለመጀመሪያ ጊዜ ማለት ነው 12 ሰዓት ገብቼ አይደለም ወንበር ላይ ተቀምጬ ቁጭ እንኳን ማለት የማልችል ሰው ጠዋት 12 ሰዓት ገብቼ እንደቆምኩኝ እህቴም እያገለገለች ዝም ብዬ ቆሜ ነበር። እዚህ ተገለገልን፣ ተጸለየልን፣ ዋልኩኝ። እዚህ ዘማሪም ሲዘምር አሜን ብዬ መቀበል ነው። ሰው አገልጋዮችም አሜን በቃ ምስክር አጠገቤ ሆኖ ሲያወራ አሜን እያልኩኝ መቀበል ነው። እና ጠዋት 12 ሰዓት ገብቼ የእግዚአብሔር ሰው ሰው ሁሉ ተጸልዮለት አገልጋዮችም ተጸልየው ሄዱ፣ በሙሉ ሄዱ። ከግቢ መኪናቸውን አስነስተው ሄዱ። እኔ ብቻዬን ቀረው እዚህ ሌሊት 6 ሰዓት ላይ ማለት ነው። ከዛ ሁለት አገልጋዮች ኧረ ምንድነው ምንድነው የምናደርጋት እቺ ልጅ ታክሲም የለ ምንም የለ የት ጥለናት እንሂድ ይላሉ። እኔ እዚህም በቃ እዚህም ባድር ደስ ይለኛል። በቃ ቢፈቅዱልኝ ግቢ ሁላ እዚህ ቡኜ ባድር ነው የምፈልገው። ከዛ ሄድኩኝ፣ ዝም ብዬ ወጥቼ ታክሲ ታገኘ ሄድኩኝና እቤቴ ሄጄ ደግሞ እዚህ ያለውን በሙሉ አልተኛውም። የሰው ምስክርነት የጌታ ሰው የተናገረውን በሙሉ በቃ እያስታወስኩ እንቅልፍ አልወሰደኝም። ወደዚህ ልመጣ ስል ባለቤቴ በቃ ይገድለኛል፣ የልጄን አባት ይገድለኛል፣ ጴንጤ ጋር ሄዳለሁ ካልኩኝ በቃ ገደለኝ አልኩኝና የት ነው የመጣሽው? ለሕክምና ነው የመጣሽው ሲለኝ አይ እንደዚህ church ለመሄድ ነው የመጣሁት ስለው እሱ ምን ችግር አለው ታዲያ በቃ ሂጂ ሂጂ አለኝ። ከዛ እሱ ሲጠጣ አደረ። ሲጠጣ አደረና እንኳን እኔን ሊቀሰቅሰኝ ይቅር እሱ ራሱ ስቶ እኮ ነው የመጣው። 11 ሰዓት ላይ church እሄዳለሁ አላልሽም እንዴ ተነሺ ሂጂ ብሎ ቀስቅሶኝ ተመልሶ ተኛ። እኔ ታክሲ እግዚአብሔር ይባረክ። ይሄንን ከተደረገ በኋላ እዚህ ተጸልዮልኝ ሄድኩኝ። ዘይትም ይዤ ሄድኩኝና እኛ ቤት ሁሉም ሰው ምን ይዘሽ መጣሽ ቀቢን ማለት ጀመሩ። እናቴ ሙሉ ሰውነቷ መቀባት ጀመረች ቅባቱን። ሁሉም እህቴ እዚህ ያለችውም እንደዛ በቃ ቅባቱን ሁሉም ወሰደ ከቤት ማለት ነው። ከዛ መቀባት ጀመሩ። እናቴም በጣም ያማት ነበርና አንቺ ልጅ ዛሬ እንቅልፍ ተኝቼ ያደርኩኝ ግን ተሽሎኝ ይሆን አይሆን አላውቅም አለች። አይ ገና ገና እግዚአብሔር ታምራቱ ይሰራል አልኳትና ዝም አልኩ። ተመልሼ ምናፍቀው እዚህ ቤት መምጣት ነው። ከቤት አልወጣም አሁን አልጠጣም ምናምን ቤቴ ነው በቃ ጌታ። ጓደኞቼ ነይን ጠጣ ሲሉኝ እኔ ጌታን ተቀብያለሁ ከእንግዲህ መጠጣት አልፈልግም። ጌታ ስሙ ይባረክ ስላቸው አንቺ ልጅ የእውነት ነው እንዴ ጌታ የተቀበልሽው? ቅዳሜ እንዴት ከዚህ ትቀሪያለሽ ይሉኛል። አዎ። የት ነሽ? ቤቴ ነኝ። የት ነሽ? ቤቴ ነኝ። ቤቴ ምን እንደምሰራ ታውቃላችሁ? አልጋዬን አላነጥፍም። ወዲያው ወርጄ ቲቪ ነው የምከፍተው። ልጄም በቃ ቁጭ ካለች ሌላ ፊልም አታይም። አሜን አሜን አርጊ ብላ ቁጥሩን ራሷ ነካክታ ነው የምትቀይረው። ራሱ የእኛ ቤት ሰራተኛዋ ራሱ ስትቀይረው "No, no, no፣ ይሄ አይታይም፣ አሜን አሜን ነው የሚታየው" ብላ እሷ ናት የምትቀይረውና ጌታ ስሙ ይባረክ። እና ይሄንን ተደረገልኝ። ከዛም አሁን ደግሞ በ7 ማለት ነው፣ አሁን ነሐሴ 7 ድንገት ወደዚህ መምጣት ፈለግኩኝ። ቤተሰቦቼን ነገርኳቸውና guest house አስይዤ መጣሁ ወደ ቤች ሆቴል ማለት ነው። ወደዚህ ልመጣ 12 ሰዓት ተኩል airport check-in ነበረ። Flight አራት ጊዜ ተሰረዘ።
አራት ጊዜ 12 ሰዓት ተኩል ጠዋት የገባው ፕሌኑ ላንድ ያደረገው 11 ሰዓት ከምናምን ነው። ከዛ ማታ ነው የመጣሁት። ማታ ገባሁ። ልክ ቢኤች ሆቴል ሪሴፕሽኖች ጋር ስደርስ የሆነ ኮትህን ስታወልቅ የሚሰማ ስሜት የለም፣ እንደዛ ነው የተሰማኝ። ከዛ መጽሐፍ ሁላ ፎርሙን ለመሙላት እጄ የሆነ ቅዝቅዝ ነገር አለኝ። ወይኔ በቃ ጌታ ታምራቱ ገና ከዚህ ሊጀምር ነው አልኩኝና ገባሁ። ተጸለየ። ቤት ሩም ገብቼ ትንሽ ጸለይኩኝና እራት በልቼ ገባሁ። በነገታው ተገለገልን እስከ 3 ሰዓት እረፍት አድርጉና 7 ሰዓት ተመለሱ ሲባል በኃይለኛ ታመምኩ። በኃይለኛ ከወገቤ በታች ደግሞ ደነዘዘ። እዛ አጠገቤ የነበረችው አንድ ከኤርትራ የመጣች እህቴ ኧረ የሆነ ነገር ሆንኩኝ ከወገቤ በታች ደነዘዘ አልኳት። አይዞሽ ትለኛለች። በቃ በጣም ያመኛል መንቀሳቀስ ሁላ እስከሚያቅተኝ ድረስ። ከዛ ልክ ሰዓቱ ደርሶ ወንበር ላይ ቁጭ ስል የለም ህመሙ በሙሉ ጠፋ። ወንበር ላይ ነው የተቀመጥኩት። አስቡት። ጌታ ይባረክ። ህመሜ ሁሉ ጠፋ። እህቴ የሚያመኝ ነገር እኮ የለም፣ ፈተሽኩት ሁላ ያደረግኩ። እዚህ አካባቢ ደግሞ የሚጠዘጥዝ ነገር ነበረ፣ የለም። ከዛ ብዙ እኔ ላይ የነበረው የማህፀን ካንሰር አለ። ወደ 13 በሽታ ነው ያለው እኔ ጋር ማለት ነው። እሱም ተመርምሬ ያወቅኩት ብቻ እኔ ያወቅኩት ነው። ዶክተር ጋር መሄድ እስከ መሳቀቅ ድረስ ለጨጓራ ብዬ ሲሄድ ሳምባሽ ውሃ ቋጠረ ይሉኛል። ለማህፀን ስል ኩላሊትሽ ሁለቱም ጠጠር አለበት፣ አንዱ ኦፕራሲዮን ካላደረግሽው እንደዚህ ይሉኛል። የሳምባው ደግሞ ውሃ ስለቋጠረ ኦፕራሲዮን አድርጊ ይሉኛል። በየቀኑ በቃ ሐኪም ቤት ከሄድኩኝ ሌላ በሽታ ነው የሚሰጠኝ። እና ጌታ እኔ የማውቀው 13 በሽታ ነው። የማህፀን ካንሰር፣ የሳምባ ውሃ መቋጠር፣ ኩላሊት ኢንፌክሽንም እና ኩላሊት ጠጠር፣ የማህፀን ትቦ ኢንፌክሽን፣ የሽንት ትቦ ኢንፌክሽን፣ ጨጓራ፣ ታይፎይድ፣ ታይፈስ ይሄን እኔ የማውቀው ብቻ ነው። እና ጌታ እዛ ሂጄ ተጸለየልኝ። ጌታ ታምራቱን በነቢይ ኤርሚያስ አማካይነት እግዚአብሔር ሰው አማካይነት ተገለጠልኝ።
የሞት ኃይል፣ የሞት ኃይል፣ የሞት ኃይል፣ የሞት ኃይል። ሂድ፣ ሂድ፣ ሂድ።
ሄጄ ተመረመርኩ። አይደለም 13ቱም ህመም የሚባል ነገር እኔ ላይ የለም። አሜን አሜን። ጌታ ስሙ ይባረክ። እች ልጅ ህፃን ናት፣ ምንም የምታውቀው የላትምና በጣም ነው ማሰቃያት። እመታታለሁ፣ ምንም ሳታደርግ ወንበር ለምን አነሳሽ ሁላ ብዬ እመታታለሁ። ከዛ ደግሞ ቆይቼ ደግሞ አለቅሳለሁ። ለምንድን ነው እች ልጅ ምን አድርጋኝ ነው? ሌላ ሰው እኮ ሌላ ህፃን እንደዚህ ያደርጋል ደግሞ እላለሁ። አሰቃይቼ ነው የገደልኳት እች ልጅ። እና አሁን ግን ልጄ በቃ በስስት እንደ እንቁላል ነው ማያት። እና ጌታ ስሙ ይባረክ። ጌታ
ጌታ ይባረክ። ማለት ሆስፒታል እንዳልሽም የማህፀን ካንሰር ነበረብሽ። ሄደሽ check ተደረግሽ ካንሰሩ?
አዎ፣ ሄጄ check ተደርጌ ሁላ ተሰርቶልኝ ማለት ነው። ደግሞ symptom ኡ አለና ግን አሁን አንሰራልሽም፣ አንድ አመት መሙላት አለበት፣ ደግሞ እንዲሰራልሽ ከሆነ አንድ አመት መሙላት አለበት ተብዬ እየጠበቅኩ ነበር አንድ አመት እንዲሞላኝ። ጠጠሩም ከኔ ጋር የቆየ ነው። Almost ወደ 4 አመት ቆይተዋል ጠጠሩም ከኔ ጋር ማለት ነው። ኦፕራሲዮን መደረጋ የሳምባ ውሃ መቋጠር ተብዬ መቀሌ refer ደግሞ ወደዚህ አስጽፌ በራሴ ፍቃድ መጣው። ሕክምና በቃ አስጠላኝ። ሙያዬ ነው፣ በጣም ነው ማለት በስስት የተማርኩት ትምህርቴ ነው። ግን ምንም በቃ ሕክምና የሚባል መሄድ አስጠላኝ በቃ። እና ጌታ ይሄንን አድርጎልኛል። የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን ከነ ባለቤቱ አብዝቶ አብዝቶ ጌታ ይባርከው። እኔ የምፈልገው ይሄንን ጉባኤ በራሴ በሀገሬ በሰሜን ደግሞ ሰፍቶ እንዳየው ነው የምፈልገው። ምኞቴ ደግሞ በጌታ ፍቃድ ይሆናል። ተባረኩ።
ጌታ ይባረክ። ማለት ያው ባለሙያም ስለሆንሽ እስኪ ወረቀቱ።
Liver ላይ ምንም አይነት ችግር የለም። እዚህ ላይ ደግሞ የቱቧችን ላይ ማለት ነው፣ ይሄ አንጀት አካባቢ ላይ ያለውን ነገር ሙሉ ንጹህ ንጹህ ማለት ነው፣ ምንም አይነት የሌለው ማለት ነው። እዚህ ኩላሊት ላይ ምንም ኢንፌክሽንም የለም፣ ኢንፌክሽን የሚባል የለም። ምንም ንጹህ ነው ኩላሊቴ፣ ሁለቱም normal ነው ያለው። ጌታ ስሙ ይባረክ። እዚህ ላይ ሙሉ ምርመራ ነው። እዚህ ኮሌስትሮል የለም። ደም ግፊት፣ ስኳር የምንላቸውን በሙሉ የሉም። Hepatitis A፣ የሄፓታይትስ ሶስቱም ሄፓታይትሶችም የሉም። ሄፓታይትስ ላይ ሳልገልጸው hepatitis B ተብዬ ነበር እና መድኃኒት ተሰጥቶኝ ወደ ውጭ ሀገር ሁላ ለመሄድ ያስቀረኝ ነው። በዚህኛው መድኃኒቱ በቃ አለብሽ ተብዬ ማለት ነው። ይሄ ካለብሽ መሄድ አትችል ሁላ ተብዬ ስራዬን አቁሜያለሁ በዚህ ምክንያት ማለት ነው። ይሄ ሙሉ ለሙሉ ነፃ በቃ ይሄ 13ቱም ያልኳችሁ ይሄኛው ነው። አሜን አሜን። ጌታ ስሙ ይባረክ። በሙሉ ይሄ የኔ ነው። ይሄ የነበረኝን እነዚህ ኩላሊት፣ ጠጠር ምንላቸው ምናምን ምናምን ኢንፌክሽን ይሄ በቃ በሙሉ ህመም እኔ ላይ 13 ማውቃቸውም የሉ። ከዛም በተጨማሪ ጌታ አንዱን ቀንሶ አንዱን አያድንም እና ሁሉም በሙሉ ነው የማረኝ። ጌታ ይባረክ። የሚሰማኝ ነገር የለም። ተባረኩልኝ።
ጌታ ይባረክ። አንቺ ሐኪም ነሽ። ካንሰር መድኃኒት አለው?
የለውም።
እግዚአብሔር አደል ከሶስት ከሁሉ በላይ ማለት ካንሰር መድኃኒት የለውም። እንዳልሽውም hepatitis B መድኃኒት የለውም። እግዚአብሔር ግን አድኖሻል። ደግሞ ከብዙ ዓመት መጠጥ፣ ከእንቅልፍ ማጣት፣ ከዚህ ሁሉ ይህን ታላቅ ጌታ አድኖሻል። ጌታን አግኝተሻል። እስኪ ይህን ታላቅ ጌታ አክብሪው።
ይሄንን ታላቅ ጌታ ከኛ ምንም አይፈልግም፣ ሁሉ የራሱ ነው እና ስሙ ሁሌም ከፍ ይበል። እስከ ዘላለሜን አመሰግነዋለሁ፣ እሰግድለታለሁ። ከኔ ጋር የነበሩትን ጓደኞቼም ወደ እግዚአብሔር ቤት next ይዤ እመጣለሁ። ጌታ ስሙ ይባረክ። ጌታ ስሙ ይባረክ።
እስኪ ጌታ እናክብረው፣ ይህን ታላቅ ጌታ።